ወገኖቼ፣ ከእግዚአብሔር ጋር ስንገናኝ እግዚአብሔር የሚገባልን ቃል ለልጆቻችን፣ ለልጅ ልጆቻችን ሁሉ blessing ነው የሚሆነው። እስራኤልን በዓለም ዙሪያ አሁን ታዋቂ ያደረጋት እኮ ቁጥሩ አይደለም፣ በጣም ጥቂት ናቸው፣ ግን ኪዳን አላቸው። ለምን? አባቶቻቸው ለእግዚአብሔር ተገኝተውለታል። እግዚአብሔር መገኘታችንን ከምንም በላይ ይፈልገዋል። የተገኘው ነገር ለእግዚአብሔር እንዳንገኝለት እንዳይከለክለን እንጠንቀቅ ወገኖች። መጽሐፍ ቅዱስ የያዘን ሁላችን መዝሙር 53ን እናወጣና ከቁጥር 1 እስከ 3 ያለውን እስቲ ቆመን እናነብና ወደ እግዚአብሔር ቃል ደግሞ እንሄዳለን። እግዚአብሔር ይናገረናል፣ ያስተምረናል። ባለፈው ሮብ ጌታ ሲናገረን ነበር። ዛሬም ደግሞ አይሰለቸንም፣ እርሱ ይናገረናል። ጌታ ስሙ ይባረክ። መጽሐፍ ቅዱሳችንን መዝሙር በቅንፍ 53 ከቁጥር 1 እስከ 3 ያለውን በአንድነት እስቲ አብረን እናነበዋለን። ሰነፍ በልቡ አምላክ የለም ይላል። ረከሱ፣ በበደላቸውም ጎሰቆሉ። በጎ ነገርን የሚያደርጋት የለም፣ የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ በደሉ፣ አብረው ረከሱ፣ አንድስ እንኳ በጎን ነገር የሚያደርጋት የለም ይላል። እግዚአብሔር ይባርካችሁ። እንቀመጣለን። መዝሙር 53 ቁጥር 2 እስከ 3 በአዲስ ትርጉም በ1993 ላይ ሲተረጉሙት ደግሞ በማስተዋል የሚመላለስ እግዚአብሔርን የሚፈልግ እንዳለ ለማየት እግዚአብሔር ከሰማይ ወደ ሰው ልጆች ተመለከተ፣ ሁሉም ወደ ሌላ ዘወር አሉ፣ በአንድነትም ተበላሹ፣ አንድስ እንኳ በጎ የሚያደርግ የለም ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር ሰው ይፈልጋል። በዘመናት መካከል ከዘፍጥረት ጀምሮ እስከ ራእይ ባለው ክፍል ውስጥ እግዚአብሔር ከሰው ጋር ነው የሚሰራውና ሰው ይፈልጋል። ባለፈው የዛሬ 2 ሳምንት በፊት የጀመርነውን አጭር ትምህርታችን ነው የምንቀጥለው። ለእግዚአብሔር መገኘት በሚል ርዕስ ነው። ለእግዚአብሔር እንገኝለት፣ ለእግዚአብሔር ተገኝለት፣ ለእግዚአብሔር ተገኝለት በሚል ርዕስ ነው። ለምን? እግዚአብሔር ሰው ይፈልጋል። ሁልጊዜ ከሰው ጋር መስራት ይፈልጋል እግዚአብሔርና ለእግዚአብሔር እንገኝለት በሚል ሐሳብ ነው ይሄንን ትምህርት የጀመርነው። ባለፈው የተመለከትነው እግዚአብሔር እንዴት አዳምን እንዳገኘው፣ አዳም ደግሞ እንዴት ከእግዚአብሔር እንደሸሸ፣ ከዛ በኋላ ደግሞ እግዚአብሔር ምድርን ሊያጠፋ ሲል ኖህን እንዴት እንዳገኘ አይተናል። ከዛ በኋላ ደግሞ አብርሃምን እግዚአብሔር እንዴት እንዳገኘ አይተናል። ከዛ በኋላ ደግሞ ሳሙኤል እንዴት ለእግዚአብሔር እንደተገኘ፣ በሳሙኤል ደግሞ እንዴት እግዚአብሔር ስራውን እንደሰራ አይተናል። ዛሬም እግዚአብሔር ሰው ይፈልጋል። አሁንም እግዚአብሔር ሰው ይፈልጋል። እግዚአብሔር ሰውን መድረስ የሚችለው በሰው በኩል ነው። ስለዚህ ለእግዚአብሔር እንገኝለት። እግዚአብሔር በጣም ይፈልገናል። እግዚአብሔር የተባረከ ይሁን። ዛሬ በቀጥታ ወደ ያዕቆብ ሕይወት እንሄዳለን። ዘፍጥረት ምዕራፍ 46 ላይ፣ ዘፍጥረት ምዕራፍ 45 ላይ ሄዱና የያዕቆብን ሕይወት ደግሞ ዛሬ እንመለከታለን። ዘፍጥረት ምዕራፍ 45 ላይ በተለይ ዘፍጥረት 37 ላይ እንሂድና ከዛ ተነስተን ወደ ዘፍጥረት 45 እንመጣለን። ለእግዚአብሔር እንገኝለት። ያዕቆብ እንዴት ለእግዚአብሔር እንደተገኘለት እስቲ አብረን እንመልከት። ዘፍጥረት ምዕራፍ 37 ላይ ከቁጥር 31 ጀምሮ የዮሴፍን ቀሚስ ወሰዱ፣ የፍየል አውራም አርደው ቀሚሱን በደም ነከሩት ይላል። የዮሴፍ ወንድሞች የያዕቆብ ልጆች ወንድማቸው ዮሴፍን ለእስማኤላውያን አሳልፈው ከሸጡት በኋላ በ20 ብር የዮሴፍን ቀሚስ ወሰዱ፣ የፍየል አውራም አርደው ቀሚሱን በደም ነከሩት ይላል። ብዙ ኅብር ያለበትንም ቀሚሱን ላኩ፣ ወደ አባታቸውም አገቡት፣ እንዲህም አሉት፣ ይህንን አገኘን፣ ይህ የልጅህ ልብስ እንደሆነ ወይም እንዳልሆነ እስኪ እየው አሉት። ዘፍጥረት 37 ቁጥር 32 ላይ እርሱም አውቆ የልጄ ቀሚስ ነው፣ ክፉ አውሬ በልቶታል፣ ዮሴፍ በእርግጥ ተበጫጭቋል አለ። ያዕቆብም ልብሱን ቀደደ፣ በወገቡም ማቅ ታጥቆ ለልጁ ብዙ ቀን አለቀሰለት። ወንዶች ልጆቹና ሴቶች ልጆቹም ሁሉ ሊያጽናኑት ተነሱ። መጽናናትን እንቢ አለ፣ እንዲህም አለ፣ ወደ ልጄ ወደ ሙታን ስፍራ እያዘንሁ እወርዳለሁ። አባቱም ስለ እርሱ አለቀሰ። እነዚያም የምድያም ሰዎች ግን ዮሴፍን በግብፅ ለፈርዖን ጃንደረባ ለዘበኞች አለቃ ለጲጢፋራ ሸጡለት ይላል። እግዚአብሔር አምላክ የተባረከ ይሁን። ዮሴፍ የገዛ ልጆቹ ወንድማቸውን አሳልፈው ከሸጡ በኋላ ልጅህ ሞቷል፣ ይሄ የልጅህ ልብስ ነው ወይ ብለው check አድርግ አሉት። አየ፣ አወቀው። ለምን? ከወንድሞቹ በተለየ ሁኔታ ይወደው ስለነበረ ገዝቶለት የነበረው ልብስ ነው። ስለዚህ ያንን ልብስ ካየ በኋላ የዮሴፍ ሕይወት በሐዘን ነው የተመታው። ምንድን ነው ያለው? ሊያጽናኑት ሲነሱ መጽናናት እምቢ አለ ካለ በኋላ ቁጥር 35 ላይ እንዲህ ይላል፣ እንዲህም አለ፣ ወደ ልጄ ወደ ሙታን ስፍራ እያዘንሁ እወርዳለሁ፣ አባቱም ስለ እርሱ አለቀሰ ይላል። በፍጹም አልጽናናም፣ እስከ ሞት ድረስ እያለቀስኩ እንዲሁ እንደተመረርኩ ወደ ቀብሬ እወርዳለሁ አለ። ያዕቆብ የሚገርማችሁ ይሄንን ይናገር እንጂ ከእግዚአብሔር ጋር ለካ ያለው relationship ኡና መገናኘቱ እንደቀጠለ ነበረ። ዘፍጥረት ምዕራፍ 45 ላይ ሄዱና እስቲ የሚገርም ነገር እንመልከት ዛሬ። ዘፍጥረት ምዕራፍ 45 ላይ ከቁጥር 25 ጀምሮ ተመልከቱ። ወደ ልጄ መቃብር እያዘንኩ በለቅሶ እወርዳለሁ፣ ከዚህ ምሬቴ የሚያወጣኝ ምንም ነገር የለም ብሎ በሐዘን በለቅሶ ውስጥ የነበረው ያዕቆብ እንዴት ለእግዚአብሔር እንደተገኘለት እስቲ እንመልከት። እነርሱም ሄዱ፣ ከግብፅ አገርም ወጡ፣ ወደ ከነዓንም ምድር ከአባታቸው ከያዕቆብ ዘንድ ደረሱ ይላል። ወንድሞቹ መሀል ላይ ያለውን ታሪክ ታውቃላችሁ። በተለይ ባለፈው ወር መጽሐፍ ቅዱሳችሁን በትክክል ያነበባችሁ ሰዎች በዚህ በ January ላይ ዘፍጥረትን ነበር ስናነብ የነበረው። ከ2 ቀን በፊት ነው ወደ ዘጸአት የገባነው። ስለዚህ ዘፍጥረትን ያነበባችሁ ሰዎች የዮሴፍ ታሪክ አሁንም በውስጣችሁ በጣም እየተላወሰ ነው ያለውና ስለዚህ ምዕራፍ 45 ላይ ለወንድሞቹ ከተገለጠ በኋላ ለአባታቸው ለያዕቆብ ሄደው ዮሴፍ በሕይወት እንደሆነ እንዲነግሩት በረከትን አስይዟቸው ነው የመጣውና እነርሱም ሄዱ ይላል። ከግብፅ አገር ወጡ፣ ወደ ከነዓንም ምድር ከአባታቸው ከያዕቆብ ዘንድ ደረሱ ይላል። እንዲህም ብለው ነገሩት፣ ዮሴፍ ገና በሕይወቱ ነው፣ እርሱም በግብፅ ምድር ሁሉ ላይ ገዢ ሆኗል። ያዕቆብም ልቡ ደነገጠ፣ አላመናቸውም ነበርና ይላል። እንግዲህ ለብዙ ዓመታት መካከል ላይ ቆይቷል። ዮሴፍ በ17 ዓመቱ ነው ህልም ያየው። አሁን ነግሷል፣ ባለስልጣን ሆኗል። Almost 30 ምናምን ዓመት ሆኖታል። አሁን ከ15 ከ16 ዓመት በላይ ነው የቆየው። እንዳውም ከ20 ዓመት በላይ ይሆናል የቆየበትን በትክክለኛ ረሃቡንም ምኑንም ከደማመርን እናንትን ካልነው ይሄን ያህል ዓመት ያዕቆብ በሐዘን ውስጥ ነው ያለው፣ በለቅሶ ውስጥ ነው፣ በምሬት ውስጥ ነው ያለው። አሁን መጥተው ዮሴፍ ገና በሕይወት ነው፣ እርሱም በግብፅ ምድር ሁሉ ላይ ገዢ ሆኗል አሉት። ያዕቆብም ልቡ ደነገጠ ይላል፣ አላመናቸውም ነበርና። እነርሱም ዮሴፍ የነገራቸውን ነገር ሁሉ ነገሩት። እርሱን ያነሱት ዘንድ ዮሴፍ የሰደዳቸውን ሰረገሎች ባየ ጊዜ፣ ልብ በሉ፣ አሁን የአባታቸው የያዕቆብ የነፍሱ ሕይወት ምን አደረገች ይላል? ታደሰች ይላል። በሐዘን የነበረ ሰው፣ በለቅሶ የነበረ ሰው አሁን ልጁ ዮሴፍ እርሱን ያነሱ ዘንድ የላካቸውን ሰረገሎችና በረከት ባየ ጊዜ የነፍሱ ሕይወት ታደሰች። ከእንደገና revive አደረገ። እግዚአብሔር የተባረከ ይሁን። ተስፋ በቆረጥንበት፣ አለቀ ባልንበት ነገር ላይ እግዚአብሔር ተሐድሶ ያድርግልን። ተሐድሶ ሆነለት፣ መነቃቃት ሆነለትና በደስታ ተሞላ። ከዛ በኋላ ያለውን ነገር ተመልከቱ። የነፍሱ ሕይወት ታደሰች ካለ በኋላ ቁጥር 28 ተመልከቱ። እስራኤልም ልጄ ዮሴፍ ገና በሕይወት ከሆነ ይበቃኛል፣ ሳልሞት እንዳየው እሄዳለሁ አለ። ሳልሞት እንዳየው ምን አደርጋለሁ አለ? እሄዳለሁ አለ። ይሄን ያህል ዓመት በሐዘን የተቆራመተበት ነው። ይሄን ያህል ዓመት ተስፋ የቆረጠበት ነው። ይሄን ያህል ዓመት ያለቀሰበት ልጁ ነው አሁን በሕይወት ያለ። ስለዚህ ሰረገላው ተዘጋጅቷል፣ በረከቱ ተዘጋጅቷል። ያዕቆብ ቀጥታ ሰረገላው ላይ ወጥቶ ይሄንን የናፈቀውን ልጁን ለማየት ነው መሮጥ ያለበት። በጣም የሚገርማችሁ ለእግዚአብሔር የሚገኙ ሰዎች ከተገኘው ነገራቸው ይልቅ ቅድሚያ ለእግዚአብሔር ነው የሚሰጡት።
እግዚአብሔር የተመሰገነ ይሁን። በሐዘን ውስጥ የነበረበት፣ ያለቀሰበት፣ ያዘነበት፣ የናፈቀው ልጁ በሕይወት ተገኝቷል ሲባል የነፍሱ ሕይወት ቢታደስም ያዕቆብ የዮሴፍን በሕይወት መኖር ከሰማ በኋላ በቀጥታ ወደ ዮሴፍ አልሄደም። ወዴት ሄደ? ዘፍጥረት 46 ከቁጥር 1 ጀምሮ ሄዱልኝ እስቲ። ዘፍጥረት 46 ከቁጥር 1 ጀምሮ። እስራኤልም ለእርሱ ያለውን ሁሉ ይዞ ተነሳ፣ ወደ ቤርሳቤህም መጣ፣ መስዋዕትንም ለአባቱ ለይስሐቅ አምላክ ሰዋ። የተገኙልን ነገሮች ለእግዚአብሔር እንዳንገኝ እንዳይከለክሉን እንጠንቀቅ። ያገኘናቸው ነገሮች ለእግዚአብሔር ከመገኘት እንዳይጎትቱን፣ ለእግዚአብሔር ካስለመድነው ነገር እንዳያጎሉን እግዚአብሔር ሁላችንንም ይርዳን። ዮሴፍ ተገኝቷል። ሞቶ የነበረው፣ ተስፋ የተቆረጠበት ልጁ ተገኝቷል። በሕይወት እንዳለ አረጋግጧል። በረከቱን አይቷል። ልጄን ዮሴፍን በሕይወት ሳለ አየው ዘንድ ይገባኛል ብሎ በናፍቆት በጉጉት ተነስቶ ያለውን ሁሉ ሰብስቦ ወደ ግብፅ አልወረደም። ወደ ቤርሳቤህ መጣ። ለምን? ለአባቶቹ አምላክ ለሕያው እግዚአብሔር፣ ለአብርሃም ለይስሐቅ አምላክ መስዋዕት ሊያቀርብ ያዕቆብ ወደ ቤርሳቤህ መጣ። ክብር ለንጉሱ ይሁን። ቁጥር 2 ላይ ተመልከቱ። እግዚአብሔርም በሌሊት ራእይ ያዕቆብ ያዕቆብ ብሎ ለእስራኤል ተናገረ። እርሱም ምን አለ ይላል? እስቲ እነሆኝ አለ በሉ። እነሆኝ አለ። ለእግዚአብሔር መገኘት፣ እግዚአብሔር በዘመናት መካከል በልቡ ያለውን ሐሳብ ለማካፈል ሰው ይፈልጋል። ሰው ይፈልጋል። እግዚአብሔር በልቡ ውስጥ ሐሳብ አለ። ለያዕቆብ ሊያጫውተው የሚፈልገው ነገር አለ። ያዕቆብ ዝም ብሎ ወደ ግብፅ ቢወርድስ ኖሮ ይሄ ሁሉ እዚህ ጋር ሊገልጥለት ያለው የተስፋ ቃል አይነገረውም ነበር። ምን እንደሚያጋጥመው አያውቅም ነበር በግብፅ። ምክንያቱም እግዚአብሔር ይስሐቅን ምን ብሎታል? ወደ ግብፅ አትውረድ ብሎታል። በምልህ ቦታ ተቀመጥ ብሎታል። ለምን? አብርሃም ግብፅ ገብቶ ያመጣት አጋር በአብርሃም ቤት ውስጥ ያመጣችውን mess እግዚአብሔር ያውቃል። ዘመን እስኪመጣ ድረስ እንዳትወርድ ያለ እግዚአብሔር፣ አሁን ግን ያዕቆብ ሲገኝለት ለያዕቆብ ሚስጥርን ይገልጥለት ጀመር። ወገኖቼ፣ ብዙዎች በምርቃት በሆነ ነገር ለእግዚአብሔር መገኘት አቁመዋል። እግዚአብሔርን በብዙ ነገር ለውጠውታል። በተለይ ባደጉት ሀገር የምንኖር ሰዎች ህብረትንና መገናኘትን በእግዚአብሔር ፊት መሆንን እንደ secondary ነገር እየቆጠርነው ነው ያለነው። በብዙ ነገሮች substitute አድርገነዋል። የጸሎት ጊዜያችንን፣ የቃል ጊዜያችን፣ የህብረት ጊዜያችንን በብዙ ነገር እየለወጥነው ነው ያለነው። ለምን? የተገኙልን ነገሮች ለእግዚአብሔር እንዳንገኝለት እየከለከሉን ነው ያሉት። ትዝ ይላችኋል እግዚአብሔር ምን እንዳለ? በውኑ የማደርገውን ነገር አለ ከባሪያዬ ከአብርሃም እሰውራለሁን? ለምን? አብርሃም ይገኝለታል። ሁሌ እግዚአብሔር ሊፈልገው ሲመጣ አብርሃምን አጥቶት አያውቅም። ከትላንትና ወዲያ አንድ ወንድም ደውሎ እንዲህ አለኝ። ረጅም ጊዜ ነው ከተገናኘንና voice message ነው የተወልኝ። ምን አለኝ? እግዚአብሔር ይገኝልህ፣ አንተም ለእግዚአብሔር ተገኝለት አለኝ። ይሄንን ትምህርት እንደማስተምር አያውቅም። እግዚአብሔር ይገኝልህ፣ አንተም ለእግዚአብሔር ምን በልለት? ተገኝለት። በዚህ በረከት እግዚአብሔር ይባርክህ አለኝ። Voice mail ኡንም delete አላደረግኩት። እግዚአብሔር ሊያማክረን ሲመጣ ስንት ጊዜ አጥቶን ይሆን ወገኖቼ? እግዚአብሔር ሊፈልገን ሲመጣ ስንት ጊዜ ጠፍተንበት ይሆን? ዛሬ ግን ያዕቆብ ያገኘው፣ እስራኤል ተገኝቶልሃል የተባለው፣ ለ18 ለ19 ዓመት ጠፍቶበት የነበረ፣ ሞቷል ብሎ እርሙን ያወጣበት ዮሴፍ በሕይወት አለ ሲባል no አለ። ከዮሴፍ በፊት ዮሴፍን ያስገኘ እግዚአብሔር አለ። ሃሌሉያ! መጀመሪያ ከእግዚአብሔር ጋር መገናኘት ይቀድማል አለ። ወገኖች፣ የተገኙልን በረከቶች ከእግዚአብሔር ጋር ከመገናኘት እንዳያጎሉን እግዚአብሔር ይርዳን። ልጆቻችን ከእግዚአብሔር ጋር የሚያገናኙን ይሁኑ። በረከቶቻችን ከእግዚአብሔር ጋር የሚያገናኙን ይሁኑ። Blessing ኦቻችን ከእግዚአብሔር ጋር እንድንገናኝ የሚያደርጉን ይሁኑ። በእኛና በእግዚአብሔር መካከል በኢየሱስ ስም ጣልቃ አይግቡ።
ዮሴፍ ተገኝቷል፣ በህይወት ነው። So what? በመጀመሪያ እግዚአብሔር፣ ሲቀጥል እግዚአብሔር፣ ሲቀጣጥል እግዚአብሔር፣ ከዛ በኋላ ነው የሚመጣው በረከት። በቀጥታ ወደ ግብፅ አልወረደም። ወደ ቤርሳቤ ወጥቶ ኧረ እንሂድ፣ ዮሴፍ እኮ ነግሷል፣ ከዚህ በኋላ ጸሎት ዮሴፍን እንዲገኝ ያደረገ እግዚአብሔር ቅድሚያ ሊሰጠው ይገባላል። እግዚአብሔርም መጣና ያዕቆብ ያዕቆብ ብሎ ለእስራኤል ተናገረው። እርሱም እነሆኝ አለው። ተመልከቱ ቁጥር 3 ላይ አለውም የአባቶችህ አምላክ እግዚአብሔር እኔ ነኝ። ሃሌሉያ። ወደ ግብፅ መውረድ አትፍራ፣ በዚያ ትልቅ ሕዝብ አደርግሃለሁና። እኔ ወደ ግብፅ አብሬህ እወርዳለሁ፣ ከዚያም ደግሞ እኔ አወጣሃለሁ። ዮሴፍም እጁን በዓይንህ ላይ ያኖራል። ክብር ለንጉሡ ይሁን። እዚህ ቁጥር 3 ላይ ያሉትን ነገሮች ተመልከቱ። የአባቶች አምላክ እግዚአብሔር እኔ ነኝ አለው። ወደ ግብፅ ለመውረድ አትፍራ፣ በዚያ ትልቅ ሕዝብ አደርግሃለሁ። ትጌው ቅድም እንዳለችው ትላንትን ማታም ስንጸልይ ዛሬም እንዳለችው ይሄ ቃል ውስጧ በጣም ሞልቷል። እኔ ደግሞ ከትላንትና ወዲያ ውስጤ ሞልቶ ለሰዎች share ሳደርጋቸው ነበር እና ይገርመኝ ነበር። ትልቅ ሕዝብ እስኪሆኑ ድረስ እጅግ ይበዙ ነበር። Why? ያዕቆብ ከእግዚአብሔር ጋር ተገናኝቷል። አብርሃም ከእግዚአብሔር ጋር ተገናኝቷል። ይስሐቅ ከእግዚአብሔር ጋር ተገናኝቷል። ለአባቶቻቸው እግዚአብሔር የገባውን የተስፋ ቃል ፈጽሟል። ወገኖቼ፣ ከእግዚአብሔር ጋር ስንገናኝ እግዚአብሔር የሚገባልን ቃል ለልጆቻችን፣ ለልጅ ልጆቻችን ሁሉ blessing ነው የሚሆነው። Priority ከእግዚአብሔር ጋር መገናኘት፣ ቅድሚያ እግዚአብሔር እንድንሰጠው እግዚአብሔር ይርዳን። ምን አለው እግዚአብሔር? ተመልከቱ፣ በዚያ ትልቅ ሕዝብ አደርጋለሁ። ክብር ለንጉሥ ይሁን። እግረኞቹ ብቻ ሲወጡ ስንት ነበር ወገኖቼ? 600,000 እግረኛ፣ ሕፃናትና ሴቶች ሳይቆጠሩ ይለናል መጽሐፍ ቅዱስ። ሕፃናትና ሴቶች ሲቆጠሩ ስንት ይሆኑ ይሆን? ለምን እግዚአብሔር ያዕቆብን እንዲህ አለው፣ አሁን 60 70 ወይም ደግሞ 72 ሆነ መግባትህን አትይ። እኔ ከዚያ ደግሞ እኔ አወጣሃለሁ፣ ታላቅ ሕዝብ አደርግሃለሁ። እኔ ወደ ግብፅ አብሬህ ምን አደርጋለሁ? ወርዳለሁ። አይገርማችሁ? ያዕቆብ ዮሴፍን ፍለጋ ብር ብሎ ቢሮጥ እግዚአብሔር አብሮት አይወርድም ነበር። አሁን ግን ቅድሚያ የሰጠኸኝ አምላክ ይሄው ተገናኘን እኔና አንተ አለው። አብሬህ ወደ ግብፅ እወርዳለሁ። ክብር ለንጉሥ ይሁን። እግዚአብሔር ትልቅ ነው። ፈርዖን እኮ ጠርቶ ሲያናግረው በፈርዖን ፊት እግዚአብሔር ሞገስ ሰጠው። ፈርዖን ፊት ገብቶ ያዕቆብን ያደርገዋል፣ ፈርዖንን ባረከው ይላል። ይሄ እኮ ስደተኛ ነው። ምግብ ፍለጋ እኮ ነው የመጣው። ልጁን ሊያይ እኮ ነው የመጣው። ግን ምን ያደርጋል? ገብቶ ፈርዖንን ይባርከዋል። ታላቁ ነው ታናሽን የሚባርከው። ሀብትና ንብረት አይደለም ታላቅ የሚያደርገን፣ ታላቅ የሚያደርገን የተስፋ ቃል። እስራኤልም በዓለም ዙሪያ አሁን ታዋቂ ያደረጋት እኮ ቁጥሩ አይደለም፣ በጣም ጥቂት ናቸው እኮ። ዙሪያቸውን ካሉ ከአረቦች ጋር እንኳን ብትደምሯቸው ለ1,000 አንድ አይደርሱም። በጣም ጥቂት ናቸው፣ ግን ኪዳን አላቸው። ለምን? አባቶቻቸው ለእግዚአብሔር ተገኝተውለታል። ወገኖቼ፣ እግዚአብሔር ሰው ይፈልጋል፣ ሊያገኘን ይፈልጋል። የልቡን ሐሳብ share ሊያደርገን ይፈልጋል፣ ሊያወያየን ይፈልጋል። ነገሮች እንዳይወስዱን እግዚአብሔር ይርዳን። የተወሰድንም ካለን ደግሞ እግዚአብሔር ወደ ስፍራችን ይመልሰን። እኔ ወደ ግብፅ አብሬህ እወርዳለሁ። ተመልከቱ፣ መውረድ ብቻ አይደለም፣ ከዚያም ደግሞ እኔ ምን አደርግሃለሁ? አወጣሃለሁ። ለአብርሃም ነግሮታል ይህንን ነገር እግዚአብሔር፣ ለይስሐቅ ነግሮታል። አሁን ደግሞ ለያዕቆብ ለእስራኤል ይህንን ሐሳብ እግዚአብሔር ይነግረዋል። ለምን? ስለተገኙለት። ዮሴፍም እጁን በዓይንህ ላይ ያኖራል። ይሄ ማለት ምንድን ነው? በግብፅ ሳለህ ትሞታለህ ነው። ሞተህ ግን እዛ አትቀበርም። አወጣሃለሁ። ትውልድህንም ደግሞ እዛ አይቀርም። ምን አደርግሃለሁ? አወጣሃለሁ።
እግዚአብሔር የተመሰገነ ይሁን። ከዛ በኋላ እግዚአብሔር እንዲህ አለው፣ በዚያ ትልቅ ሕዝብ አደርግሃለሁ፣ እኔ ወደ ግብፅ አወርድሃለሁ፣ ዮሴፍም እጁን በዓይንህ ላይ ያኖራል። ያዕቆብም ከቤርሳቤ ተነሳ። የእስራኤልም ልጆች ያዕቆብን ይወስዱ ዘንድ ፈርዖን በሰደዳቸው ሰረገሎች አባታቸውን ያዕቆብንና ሕፃናቶቻቸውን ሴቶቻቸውንም ወሰዱ ይላል። ያዕቆብ እግዚአብሔር ሲጠራው ለእግዚአብሔር ተገኘለት። የተገኘው ነገሩ እግዚአብሔር ጋር መገናኘት አልከለከለውም ወገኖች። ብዙዎች እግዚአብሔር የሰጣቸው፣ እግዚአብሔር ያስገኘላቸው በረከት ነው ከእግዚአብሔር ጋር እያራራቃቸው ያለው። የሚገርማችሁ እግዚአብሔር እኛን ከሚያጣ የሰጠንን ነገር ቢወስደው ይቀለዋል። ምክንያቱም የኛ ለእርሱ መገኘት በእኛ ሕይወት ውስጥ አልፎ ብዙዎችን እንዲያገኝ ይረዳዋል። ስለዚህ እግዚአብሔር መገኘታችንን ከምንም በላይ ይፈልገዋል። ያዕቆብን አገኘው። ይህንን የተስፋ ቃል ሰጥቶት ሄደ። ያዕቆብ ወደ ግብፅ ወረደ። የጠፋብንን ነገር እንዲገኝ ያደረገ እግዚአብሔር ነውና የተገኘው ነገር ለእግዚአብሔር እንዳንገኝለት እንዳይከለክለን እንጠንቀቅ ወገኖች። የተገኘው ነገራችን ለእግዚአብሔር እንዳንገኝለት እንዳይከለክለን እንጠንቀቅ። ዘጸአት ምዕራፍ 3 ላይ ሄዱ እስቲ። ሙሴ ደግሞ እንዴት ለእግዚአብሔር እንደተገኘ ቅድም ማዘር ስትጸልይ ትጌውም ስትናገር ይገርመኝ ነበር። ሙሴ ለእግዚአብሔር እንዴት እንደተገኘ እስቲ እንመልከት። ምዕራፍ 1 ላይ በቤተሰቦቹ እንዲህ አድራጊነት ከተረፈ በኋላ የፈርዖን ልጅ ልጄ ብላ ከወሰደችው በኋላ ሙሴ እንዴት ነው ለእግዚአብሔር የተገኘው? ዘጸአት 3 ከቁጥር 1 ጀምሮ ተመልከቱ። ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦው በእሳት ሲነድድ ቁጥቋጦውም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦው ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔር የተመሰገነ ይሁን። ቁጥቋጦ በእሳት ይነዳል፣ ቁጥቋጦ ግን አይቃጠልም። This is በጣም ትልቅ ራእይ ነው። This is great vision፣ በጣም የሚገርም vision ነው አለ እና ይሄንን vision ማ ከሩቅ ሆኜ አይደለም። ለምንድን ነው ቁጥቋጦ ያልተቃጠለው? እንዴት እሳት የማያቃጥለው ቁጥቋጦ አለ እንዴ ብሎ research ሊሰራ ነው ሙሴ። እንዴት አይነት ነገር ነው? ይህን ታላቅ ራእይ ማየት አለብኝ ብሎ ወደ ቁጥቋጦ መጣ። ተመልከቱ ቁጥር 4 ላይ እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። ታስታውሳላችሁ? ሳሙኤል ሳሙኤል ሆይ ነው ያለው መጨረሻ ላይ። ቅድምም ደግሞ ያዕቆብ ያዕቆብ ነው ያለው። እግዚአብሔር የሚገኙለትን ሰዎች ደግሞ ደጋግሞ ይጠራል። ለምን? የዘመናት የልቡን ሐሳብ share ሊያደርግ ስለሚፈልግ። ሙሴ ሙሴ ሆይ አለ። እርሱም ምን አለው ይላል? እነሆኝ አለ። እግዚአብሔር ሲፈልገኝ እነሆኝ እንድንለው እግዚአብሔር ይርዳን። እነሆኝ እንድንለው ፈልጎ እንዳያጣ። ምክንያቱም መነሻችን መዝሙር 53 ላይ ምንድን ነው የሚለው? የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ፣ ሁሉ ወደ ሌላ ዘወር አሉ። እግዚአብሔር ሊፈልግ ሲመጣ፣ እግዚአብሔር ሊያይ ሲመጣ፣ እግዚአብሔር የሰው ያለ ሲል ሁሉ ወደ ራሳቸው ዘወር አሉ። ወገኖቼ ዞር እንዳንልበት እግዚአብሔር ይርዳን፣ ፈልጎ ያግኘን። እግዚአብሔር ሙሴን ሊያማክረው የፈለገው ነገር አለ። ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ደግሞም እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ ነኝ አለው። አብርሃም ተገኝቶልኛል፣ ይስሐቅ ተገኝቶልኛል፣ ያዕቆብም ተገኝቶልኛል። እኔ የተገኙልኝ የእነርሱ አምላክ ነኝ አለ። እግዚአብሔር ሲያገኘን አምላካችን ይሆናል። አሜን። አምላካቸው ነኝ፣ አምላካቸው ነኝ። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። እግዚአብሔርም አለ፣ ልብ በሉ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያን እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር፣ ወደ ሰፊቱና ወደ መልካሚቱ አገር፣ ወደ ከነዓናውያንና ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤዊያውያን፣ ወደ ኢያቡሳውያን ስፍራ አወጣቸው ዘንድ ወረድሁ። ወገኖቼ፣ እግዚአብሔር ወርዶ ሰው ሲያጣ አያሳዝንም? ሙሴን ባያገኘውስ ኖሮ። ዛሬም ወገኖቼ እግዚአብሔር ሌሎችን ለመታደግ፣ ሀብቶምን ለማግኘት፣ አስፋውን ቡዜን እያንዳንዳችንን ለማግኘት ይወርዳል። ሌሎችን ሊታደግ፣ ሌሎችን ሊያድን፣ ሌሎችን ወደ ራሱ ሊጠራብን እግዚአብሔር ይወርዳል። ሊያማክረን ይወርዳል። ወርዶ በስፍራችን ሲያጣው አስቡት። ወረድሁ አለ። ይህንን ሐሳቤን ላማክርህ ነው የመጣሁት። ይህንን ሐሳቤን በአንተ ህይወት ልፈጽም ነው የመጣሁት አለው። ሙሴ ለእግዚአብሔር ተገኘለት። ሙሴ ከእግዚአብሔር ጋር መከራከሩን አትመልከቱ። ተከራክሯል። ምክንያቱም ወደ ፈርዖን መሄድ ማለት ለሙሴ ከባድ ነው። የፈርዖንን ቤት ያውቀዋል፣ ሰራዊቱን ያውቀዋል፣ training ኣቸውን ያውቀዋል። በባዶ እጄ እንዴት ነው የምሄደው ነው ያለው። ግን ለእግዚአብሔር ተገኘ። ወረድሁ አለ እግዚአብሔር። ወረድሁ ካለው በኋላ ተመልከቱ ምን እንዳለ። ወረድሁ፣ ቁጥር 9፣ አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ፣ ግብፃውያንም የሚያደርጉባቸውን ግፍ ደግሞ አየሁ። አሁንም ና፣ ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። ልልክህ ነው የወረድኩት። Mission ልሰጥህ ነው የወረድኩት። የምትሰራው የምታከናውንልኝ በአንተ የማደርገው ነገር አለ። ለዚህ ነው የወረድኩት አለው። ሙሴ ለእግዚአብሔር ተገኘለት። ወገኖቼ፣ ለእግዚአብሔር እንድንገኝለት እግዚአብሔር ይርዳን። ምክንያቱም እግዚአብሔር በዘመናት መካከል ሰው ይፈልጋል። የልቡን ሐሳብ የሚያማክረው፣ የልቡን አጀንዳ የሚያዋየው ሰው እግዚአብሔር ይፈልጋል። እግዚአብሔር ፈልጎ አይጣን። ሙሴን አገኘ። በሙሴ የሰራውን ስራ ሁላችንም እናውቃለን። እግዚአብሔር ሲያገኘን ይጠቀምብናል። እግዚአብሔር ከመጠቀሙ በፊት ሰው ማግኘት አለበት፣ መገኘት አለበት። እስቲ መዝሙር 89 ላይ ሂዱና ስለ ዳዊት ሕይወት እንመልከት። እግዚአብሔር ዛሬም ሰው ይፈልጋል። መዝሙረ ዳዊት 89 ቁጥር 20 ጀምሮ እንዲህ ይላል የእግዚአብሔር ቃል። መዝሙር 89:20 ላይ ባሪያዬን ዳዊትን አገኘሁት። እግዚአብሔር ይባረክ። ባሪያዬን ዳዊትን ምን አደረግኩት? አገኘሁት። ቅዱስ ዘይትም ቀባሁት፣ እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅም መከራ አይጨምርበትም። አሁን ተመልከቱ፣ ዳዊትን ቀባሁት አገኘሁት ቢል ኖሮ ከመገኘት በፊት ቅባት ይቀድማል ማለት ነው። ከቅባት በፊት መገኘት ይቀድማል ወገኖች። እግዚአብሔር መጀመሪያ ሊያገኘን ይፈልጋል። ከመቀባቱ በፊት ሐሳቡን share ለማድረግ ሊያገኘን ይፈልጋል። ባሪያዬን ዳዊትን አገኘሁት። ከዛ በኋላ ነው የሚቀጥለው ነገር ሁሉ ስትመለከቱ እግዚአብሔር ለዳዊት ያደረገውን ነገር የምናየው። ቅዱስ ዘይትም ቀባሁት። መቼ? ካገኘሁት በኋላ። እጄም ትረዳዋለች። መቼ? ካገኘሁት በኋላ። ክንዴም ታጸናዋለች። መቼ? ካገኘሁት በኋላ። ለመሆኑ እግዚአብሔር ዳዊትን መቼ ነው ያገኘው ብለን ስንመለከት መዝሙር በቅንፍ 27 ከቁጥር 1 ጀምሮ የእግዚአብሔር ቃል የሚገርም ነው። አንዳንድ ጊዜ መጽሐፍ ቅዱስ ላይ የተጻፉትን ነገሮች ግርም እያለኝ ነው የማነባቸውና መዝሙር 27 ከቁጥር 1 ጀምሮ ገና ቁጥር 1ዱን ሳትጀምሩ ከላይ ማብራሪያ የተቀመጣል። ሳይቀባ የዳዊት መዝሙር ይላል። ምን ሳይል? ሳይቀባ። አያችሁ፣ ከመቀባት በፊት መገኘት ያስፈልጋል። እግዚአብሔር በእኛ ሕይወት ከመጠቀሙ በፊት ሊያገኘን ይፈልጋል። ምክንያቱም ሳያገኘን እኮ ቅባቱን ቢያደርግብን እኛንም ነው የሚያጣን። እግዚአብሔር ደግሞ ሌሎችን ከመጥቀማችን በፊት እኛን ራሳችንን የራሱ ማድረግ ይፈልጋል። ስለዚህ ዳዊትና እግዚአብሔር የተገናኙት ከተቀባ በኋላ አይደለም። ዳዊት ከሳኦል ጋር የተገናኘው ከተቀባ በኋላ ነው። ዳዊትና እግዚአብሔር ግን የተገናኙት ሳይቀባ በፊት ነው። እግዚአብሔር የተመሰገነ ይሁን። መዝሙር 27 ከቁጥር 1 ጀምሮ እንዲህ ይላል። ዳዊት ሳይቀባ በፊት መዝሙሩ እንዲህ ነበር። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካከሉና ወደቁ። ሰራዊት ቢሰፈርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። ቁጥር 4፣ እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ። ምንድን ነው ዳዊት መሻትህ? ምንድን ነው ናፍቆትህ? ምንድን ነው ጥማትህ ስንለው እንዲህ ነው የሚለው፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። አያችሁ፣ ሰው ስለተቀባ አይደለም በእግዚአብሔር ቤት መኖር የሚፈልገው፣ ከመቀባቱ በፊት ከእግዚአብሔር ጋር ከተገናኘ ነው። አለበለዚያማ ቅባት እኮ ይዞ ይጠፋል። ሳንገኝ የተቀባን ዕለት ችግር ውስጥ ነው የምንገባው። ራሳችን ለጥፋት ነው የሚሆንብን። በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውን አይ ዘንድ መቅደሱንም እመለከት ዘንድ። ይህንን መቼ ነው ዳዊት የዘመረው? ሳይቀባ በፊት። ሳይቀባ በፊት፣ ሳሙኤል ሄዶ ቅባት ሳያፈስበት፣ የእግዚአብሔር መንፈስ በኃይል ሳይመጣበት በፊት የዳዊት ጸሎትና መዝሙሩ እግዚአብሔር ፊት ወድቆ እግዚአብሔር ሆይ በሕይወቴ ዘመን ሁሉ በአንተ ቤት እኖር ዘንድ፣ አንተን ደስ የሚያሰኝህን አይ ዘንድ፣ መቅደስህንም እመለከት ዘንድ ነው ጸሎቱ። ቁጥር 5 ተመልከቱ። በመከራዬ ቀን በድንኳኑ ሰውሮኛልና በድንኳኑ መሸሸጊያ ሸሽጎኛል፣ በዓለት ላይ ከፍ ከፍ አድርጎኛል። እነሆ አሁን በዙሪያ ባሉ በጠላቶቼ ራስ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታ መስዋዕትን ሰዋው። ለእግዚአብሔር እቀኛለሁ እዘምርለትም አለሁ። አቤቱ ወደ አንተ የጮሁትን ቃሌን ስማኝ፣ ማረኝና አድምጠኝ። አንተ ፊቴን እሹት ባለህ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አለ። ቅባትህን አይደለም፣ እጅህን አይደለም፣ አንተን ራስህን። ሃሌሉያ! ይሄ ሰው እንግዲህ ተመልከቱ፣ እግዚአብሔር ባሪያዬ ዳዊትን ምን አደረግኩታል? አገኘሁታል። እግዚአብሔር መገኘት ይሁንልን። አሜን። አገኘሁት። እግዚአብሔር ይባረክ። ልቤ አንተን አለ፣ ፊትህን ከእኔ አትሰውር፣ ተቆጥተህ ከባሪያ ፈቀቅ አትበል። ረዳቱ ነኝ፣ አትጣለኝም። የመድኃኒቴ አምላክ ሆይ አትተወኝ። አባቴና እናቴ ትተውኛል፣ እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼ በቀና መንገድ ምራኝ። የሐሰት ምስክሮችና አመፀኞች ተነስተውብኛልና ለጠላቶቼ ፈቃድ አትስጠኝ። የእግዚአብሔር ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህ ይጽና፣ እግዚአብሔርን ተስፋ አድርግ እያለ መዝሙሩን ቀጠለ። የዳዊት ደስታው፣ የዳዊት ናፍቆቱ፣ የዳዊት ሐሴት የሚያደርገው በእግዚአብሔር ቤት ለዘላለም መኖርና እግዚአብሔርን ደስ የሚያሰኘውን ነገር ማየት ነው። ሳይቀባ በፊት ይዘምር ነበር። ሳይቀባ በፊት እልል ይል ነበር። ሳይቀባ በፊት እግዚአብሔርን ያመልክ ነበር።
ስለዚህ እግዚአብሔር ምን አለ? ባሪያዬ ዳዊትን አገኘሁት። ወገኖቼ፣ ለእግዚአብሔር መገኘት ይሁንልን። እግዚአብሔር ያገኘን። አገኘሁት። ይሄ ሰው በሳሙኤል በኩል ተቀባ። እግዚአብሔር መንፈስ በላዩ ላይ መጣ። ከተቀባስ በኋላ የዳዊት ለእግዚአብሔር ይገኝ ነበር። መዝሙር 51 ላይ ሂዱ እስቲ። መዝሙር 51 ከቁጥር 1 ጀምሮ ተመልከቱ። ወደ ቤርሳቤህ ገብቶ እግዚአብሔርን ከበደለ በኋላ በእግዚአብሔር ፊት ሲጸልይ አሁንም የሚለውን ነገር እስቲ እንመልከት። የዳዊት ጸሎት ከተቀባ በኋላ ተለወጠ። ዳዊት በእግዚአብሔር ላይ ልቡን ለወጠ። አሁንስ ከተቀባ በኋላ፣ ከነገሰ በኋላ ናፍቆቱ ምንድን ነው? መዝሙር 51 ከቁጥር 1 ጀምሮ እንዲህ ይላል። ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ትዝ ይላችኋል እነ ኤሊ፣ ትዝ ይላችኋል። እግዚአብሔር ደጋግሞ መልእክትን ሲልክበት በሳሙኤል በኩል ሲናገረው ኤሊ ምን እንዳለ? እርሱ እግዚአብሔር አምላክ ነው፣ እንደፈለገ ያደርጋል። ንጉሥ ሕዝቅያስ ትዝ ይላችኋል። እግዚአብሔር ሲናገረው ምን አለ? በእኔ ዘመን ደህና ከሆነ ምን አገባኛል፣ በልጆቼ ዘመን የራሳቸው ጉዳይ አለ። ዳዊት ግን ከቤርሳቤህ ጋር ገብቶ ነቢዩ መጥቶ ከተናገረው በኋላ ምን so what፣ እኔ ነግሻለሁ፣ አሁን እኮ ንጉሥ ነኝ፣ ሰራዊት አለኝ፣ ይሄ ሁሉ ህዝብ ከኔ በታች፣ ቤርሳቤህን አይደለም ሌላ ሴት ብወስድ እሱ ምን ያገባዋል? ኦርዮን አይደለም ሌላ ሰው ባስገድል ምን ያገባዋል አላለም። ለምን መሰላችሁ? የዳዊት ልቡ ሳይቀባም ከተቀባም በኋላ ለእግዚአብሔር መገኘት ላይ ነው። ተመልከቱ ምን እንዳለ። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌም ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነው። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህም ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በዓመፅ ተጸነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደሃል፣ የማይታይ ስውር ጥበብን አስታወቅከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ ካለ በኋላ ቁጥር 10 ተመልከቱ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ ከፊትህ አትጣለኝ ካለ በኋላ ልብ በሉ፣ ቅዱስ መንፈስህን ከእኔ ላይ ምን አታደርግብኝ። አይገርማችሁ? ቤርሳቤህ ውስጥ የወለደችውን ልጅ አትግደልብኝ፣ ንግስናዬን አትቁረጥብኝ፣ ዘሬን አትጨርስብኝ አይደለም። ቅዱሱን መንፈስህን ከእኔ ላይ አትውሰድብኝ። ወደታች ውረዱና ቁጥር 11 ላይ እንዲህ፣ ቁጥር 17 ላይ ደግሞ እንዲህ ይላል፣ የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር ምን አይልም? አይንቅም። እግዚአብሔር የተባረከ ይሁን። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። በተሰበረና በተዋረደ ልብ ለእግዚአብሔር መገኘቴን እቀጥላለሁ አለ። ቅዱሱን መንፈስህን ከእኔ አትውሰድብኝ፣ አትውሰድብኝ። ሁሉ ነገር ይቅር፣ እኔ ካንተ ጋር መገናኘት ከቻልኩ ለእኔ በቂ ነው አለ። ምክንያቱም እግዚአብሔርን አሳዝኗል፣ እግዚአብሔርን በድሎታል። አሁን ለዳዊት ሞቱ ምንድን ነው? ለእግዚአብሔር መገኘት አለመቻሉ፣ ከእግዚአብሔር ጋር አለመገናኘቱ ነው። ስለዚህ እግዚአብሔር ሆይ ሁሉን ነገር ውሰደው አለ። ንግስናውንም ቢሆን ውሰደው፣ ሁሉን ነገር ውሰድ፣ ነገር ግን ቅዱሱን መንፈስህን ከእኔ አትውሰድብኝ አለ።
ሳይቀባ በእግዚአብሔር ቤት መኖርን ነው የሚፈልገው። ከተቀባ፣ ከነገሰ፣ ጠላቶቹን ሁሉ እግዚአብሔር ከበተነለት በኋላ አሁንም የዳዊት ናፍቆቱ ምንድን ነው? ከእግዚአብሔር ጋር መገናኘት፣ ለእግዚአብሔር መገኘት። ወገኖቼ፣ እግዚአብሔር መቼም ቢሆን ይፈልገናል። እግዚአብሔር ከእኛ ጋር fellowship ማድረግ ይፈልጋል። ሰውን የፈጠረውም ለዚሁ ነው። እግዚአብሔር fellowship ሊያደርግ፣ አብሮ ህብረት ሊያደርግ ነው እግዚአብሔር የፈጠረን። በዘመናት መካከል ሰይጣን ትልቁ ታክቲኩ ምንድን ነው? የእግዚአብሔርንና የሰውን መገናኘት ማለያየት ነው። ለዚህ ነው በአዳም በሔዋን መጥቶ ሔዋንንም አዳምንም ከእግዚአብሔር ጋር፣ ክርስቶስ ኢየሱስ ከእንደገና መጣና ያንን ህብረት መልሶ አገናኘው። አሁንም እግዚአብሔር ከእኛ ጋር መገናኘትን፣ እኛን ማግኘት ይፈልጋል። ለምን? ብዙ አጀንዳ አለው፣ ብዙ ሀሳብ አለው በልቡ ውስጥ። ለዚህ ነው ኢሳይያስ ምዕራፍ 6 ላይ ታስታውሳላችሁ። ኢሳይያስ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5 ካገለገለ በኋላ ምዕራፍ 6 ላይ ሲገባ እንዲህ ይላል። ኢሳይያስ ምዕራፍ 6 ላይ ሂዱ እስቲ። ኢሳይያስ ምዕራፍ 6 ላይ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5ን ያገለገለ ሰውዬ ምዕራፍ 6 ላይ ሲገባ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበራል። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸውም በረከሱባቸው ሕዝብ መካከል በመቀመጤ፣ ዓይኖቼ የሰራዊት ጌታ ንጉሡ እግዚአብሔርን ስላዩ ጠፍቻለሁና ወየውልኝ አልሁ። ይሄ ሰውዬ ከምዕራፍ 1 እስከ ምዕራፍ 5 እንዴት ነበር ሲያገለግል የነበረው ወገኖች? ምዕራፍ 6 ላይ መጥቶ የእግዚአብሔርን ክብር ሲያይ ወየውልኝ አለ። ለምን? አንደበቴ ረከሰብኝ ነኝ። አንደበቶቻቸው በረከሱ ሰዎች መካከል እኖራለሁ። የእግዚአብሔርን ቅድስና አይቶ ራሱን qualify የሚያደርግ ማንም የለም። በእግዚአብሔር ፊት መውደቅ ብቻ ነው ያለን አማራጭ። ወየውልኝ አለ። ቁጥር 6 ላይ ከሱራፌልም አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሠዊያ በጉጠት የወሰደው ፍም ነበር። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ከአንተ ተወገደ፣ ኃጢአትህም ተሰረየልኝ አለኝ። ተሰርዮልሃል፣ በደልህ ከአንተ ተወግዷል፣ ኃጢአትህ ይቅር ተብሏል አለኝ። እግዚአብሔር የተመሰገነ። ተመልከቱ፣ ከምዕራፍ 1 እስከ ምዕራፍ 5 ሲያገለግል እኮ ይህ ሰውዬ ተቀስፎ አልሞተም። ለምን? እግዚአብሔር ታጋሽ ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እስኪገባን ድረስ ይጠብቃል። አሁን እግዚአብሔርን በረጅም ክብሩ በተመለከተው ጊዜ ይህንን እግዚአብሔርን ከምዕራፍ 1 እስከ ምዕራፍ 5 እንዳገለገልኩት ላገለግለው አልችልም አለ። ሌላ ማንነት ያስፈልገኛል። ወየውልኝ ሲል መጣና መልአኩ ከንፈሩን ነካው። ከሱራፌልም አንዱ እየበረረ መጥቶ ከንፈሬን ዳሰሰውና አትሞትም፣ ይሄ እነሆ ከንፈርህን ነክቷልና ኃጢአትህም ተሰረየልሃል። ልክ አሁን ቁጥር 7 ላይ ኢሳይያስ በአዲስ ማንነት በደሉ ኃጢአቱ ተወግዶለት ባለበት ሰዓት ላይ ቁጥር 8 ላይ አንድ ድምፅ መጣ። ምን አይነት ድምፅ መጣ? የጌታንም ድምፅ ማንን እልካለሁ፣ ማንስ ይሄድልናል ሲል ሰማሁ። የጌታ ድምፅ ምንድን ነው ያለው? ማንን እንልካለሁ፣ ማንን እልካለሁ፣ ማንስ ይሄድልናል ሲል ሰማሁ። ዛሬም ወገኖች የጌታ ድምፅ ይሄንን ይኸው፣ ማንን እልካለሁ፣ ማንስ ይሄድልናል? ማን ነው ለእኔ የሚገኝልኝ? እግዚአብሔር ሰው ይፈልጋል። እግዚአብሔር ወንዶችና ሴቶች ባሪያዎቹ እንዲገኙለት ይፈልጋል። ሊያገኘን ይፈልጋል። ጌታ ማንን እልካለሁ፣ ማንስ ይሄድልናል ሲል ሰማሁ። ከምዕራፍ 1 እስከ ምዕራፍ 5 ያገለገልኩ እኔ እኮ ኢሳይያስ ነኝ። ረሳኸኝ እንዴ? እኔ ነኝ እኮ፣ እንዴት ሌላ ሰው ትፈልጋለህ? እኔ ያለሁልህ እንዴ አላለም። ኢሳይያስ ገብቶታል። አሁን የእግዚአብሔርን ማንነት ተመልክቷል። የእግዚአብሔርን ማንነት አይቷል። ስለዚህ በድሮ ማንነቱ ሳይሆን ኢሳይያስ እንዲህ ያለ ተመልከቱ ወገኖች፣ እኔም እነሆኝ እኔን ላከኝ አለው። ጌታ ስሙ የተባረከ። እነሆኝ እኔን ላከኝ አለው። ወገኖቼ ዛሬም የእግዚአብሔር ድምፅ ይኸው፣ ማንን ላገኝ? ማን ይገኝልኛል? ማንን እልካለሁ? ማን ይሄድልኛል? ማነው ሐሳቤን ይዞ የሚሄድ? ማነው ፍቃዴን ይዞ የሚሄድ? ማነው ለታሰሩት የሚደርስላቸው? ማነው በጭንቁ ስላሉት የሚደርስላቸው? ማነው ከንቱን ረብ ሳይመኝ ፍቃዴንና ሐሳቤን ይዞ የሚሄድ? ማነው የኔን ፍቃድ የልቤን ሐሳብ ሊያደርግልኝ የቆረጠ ነው የሚለው እግዚአብሔር ዛሬ። ማንን እልካለሁ? ማንስ ይሄድልናል ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልሁ። እግዚአብሔርም ሲልከው እናያለን። ምክንያቱም ተገኘለት። እግዚአብሔር ፈልጎ አይጣን። እግዚአብሔር በዘመናችን ፈልጎ አይጣን። እነሆኝ እንድንለው እግዚአብሔር ይርዳን። እግዚአብሔር ሰው ይፈልጋል። ሐዋርያት ሥራ ምዕራፍ 9 ላይ እስቲ እንሂድ። እግዚአብሔር እንዴት ጳውሎስን እንዳገኘው እናያለን እዛ ጋር። ሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ። የሳውል አካሄድ ለሌላ ነው። እግዚአብሔር ግን እንዴት እንዳገኘውና ከዛ በኋላ የሳውል ሕይወት እንዴት እንደተለወጠ ሐዋርያት ሥራ ምዕራፍ 9 ላይ እንሂድ እስቲ። ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚያ መንገድ ያሉትን ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድር ላይ ወድቆ ሳለ፣ ልብ በሉ፣ ሳውል ሳውል። እግዚአብሔር የተባረከ ይሁን። ነገሩ አስቸኳይ ነው። ነገሩ መሰረታዊ ነው። ማስተዋል የሚያስፈልግ፣ መልስ የሚፈልግ ጥሪ ነው። ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አለው አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ፣ ልብ በሉ፣ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ወገኖቼ ማነህ የሚለው ጥያቄ በትክክለኛ ቦታ ላይ ነው የመጣው። ምን አደርግልህ ዘንድ ትወዳለህ ብሎ ማነህ ቢለው ኖሮ ችግር ነበር። ማነህ ነው ያለው መጀመሪያ። አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለው። ምን አደርግ ዘንድ ትወዳለህ? I am ready። ማንነትህን አወቅኩ። አሁን ለካ ማሳድድህ ጌታ የፍቅር አምላክ ነህ። ለካ ማሳድድህ ጌታ ሁለተኛ እድል የምትሰጥ ነህ። ስለዚህ አሁን ማንነትህ ገብቶኛል። ምን እንዳደርግ ነው የምትፈልገው አለው። ጌታ ስሙ የተባረከ ይሁን። ምን አደርግ ዘንድ ትፈልጋለህ? ምንድን ነው እንዳደርግልህ የምትፈልገው? የምትለኝን ሁሉ ለማድረግ I am ready አለው። ጌታም አለው ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ተገኘለት ሳውል። አያችሁ፣ ክርክር ውስጥ አልገባም። በቃ እኔ አንተ የምታሳደኝ የናዝሬቱ የመውጊያውን ብረት ብትቃወም ለአንተ ይብስብሃል ሲለው ምን አደርግልህ ዘንድ ትፈልጋለህ? I am here። እዚህ ይላችኋል። የጌታችን ኢየሱስ ክርስቶስ እናት ማርያም በድንግልናዋ መልአኩ ገብርኤል ካነጋገራት በኋላ እንዴት ይሆናል እኔ ወንድ አላውቅም አለች። የልዑል ኃይል ይጸልልብሻል፣ ከአንቺ የሚጸነሰው ደግሞ ቅዱሱ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እንኳን በእርጅናዋ ካረገዘች 6 ወሯ ነው አላት። ከዛ በኋላ ማርያም ምን አለች? እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። እንደ ቃልህ ይፈጸምልኝ። It's beyond my imagination፣ ከአእምሮዬ በላይ ነው፣ ከማስበው በላይ ነው። ይሄንን በቃ ሊገባኝ አይችልም፣ ግን እንደ ቃልህ ይሁንልኝ አለችው። እንደ ቃሉ ሆነላት። ወገኖቼ ከእግዚአብሔር ጋር ስንገናኝ፣ እግዚአብሔር ሲያገኘን ቃሉ በሕይወታችን መሆን ይጀምራል። እግዚአብሔር ዛሬም ሰው ይፈልጋል። መከሩ ብዙ ነው። የመከሩ ሰራተኞች ጥቂቶች ናቸው። እግዚአብሔር የመከሩ ሰራተኛ አድርጎ ብዙዎችን ሊያስነሳ ይፈልጋል። ሊያገኘን ይፈልጋል። በእኛ ብዙዎችን ሊደርስ እግዚአብሔር ይፈልጋል። በተለይ በዚህ በመጨረሻው ዘመን ዓለም ብዙዎችን የራሷ ለማድረግ በምትሯሯጥበት በዚህ ዘመን እግዚአብሔር እያንዳንዳችንን ሊያገኘን ይፈልጋል። መከሩ ብዙ ነው። የመከሩ ሰራተኞች ምንድን ናቸው? ጥቂቶች ናቸው። አሁን ተገላብጧል ነገሩ። የመከሩ ሰራተኞች ብዙ ናቸው፣ መከሩ ጥቂት ነው አድርገነዋል። ብዙ ቦታ እንደዚህ ሆነ። በቃ በዝቷል። አገልጋይ በዛ፣ አገልጋይ በዛ። ኧረ አገልጋይ አልበዛም። መከሩ እኮ ስለማይታየን ወገኖቼ። በእግዚአብሔር ቤት ውስጥ ያለው ሕዝብ ገና ትንሽ ነው። ክርስቶስን ያወቀው ሕዝብ ገና ጥቂት ነው። ገና ብዙ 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 መከር እግዚአብሔር ሊሰበስብ ይፈልጋል። መከሩ ብዙ ነው። ሰራተኞች ምንድን ናቸው? ጥቂቶች ናቸው። የመከሩ ሰራተኛ አድርጎ እኛን ሊያስነሳ፣ ሌሎችንም ደግሞ በእኛ ሊያስነሳ እግዚአብሔር ሰው ይፈልጋል። ምን አደርግ ዘንድ ትወዳለህ አለው። ጌታም አለው ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ከእርሱ ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ። ድምፅ ይሰማሉ። ሳውል ሳውል ስለምን ታሳድደኛለህ የሚለውን ንግግር ይሰማሉ። የሳውልን ድምፅ ይሰማሉ። ግን ምን እንደሆነም አልገባቸው። ምን እንደሆነም አልገባቸው፣ አልተረዱትም። አይገርምም? ስለ ጥቂት ደቂቃ አስቡት ወገኖች። ከእናንተ ጋር የነበሩ ብዙ ሰዎች ነበሩ። ከነዛ ሁሉ መካከል እንዴት እናንተን ጌታ መረጣችሁ? እንዴት በቤቱ ተገኘን? ይገርማችሁ። ብዙ ጊዜ ነግራቸዋለሁ። አምስት ሆነን ነው እኛ ከጓደኞቼ ጋር ወደ church የሄድነው። ከአምስቱ መካከል በጌታ የጸናሁት እኔ ነኝ። አሁን እንዴት እንደሆኑ አላውቅም። አራቱ ግን ከአምስቱ መካከል በቃ እኔ ነኝ ጸንቼ የቀረሁት። ጌታ በምሕረቱ በቸርነቱ አሁን አራቱንም ወደ ቤቱ ጠርቷቸው ነው። ረጅም ጊዜ ሆኗል ካገኘኋቸው። ግን ከነዛ ከብዙ ሰዎች መካከል እንዴት እኛን መረጠን? እንዴት እኛ ጥሪው ገባን? ዛሬም እኮ ወንጌልን ስትነግሯቸው ድሮ የምታውቋቸው ሰዎች አሁንም ያሾፋሉ። እንዴት ነው የኔን ዓይን ያበራው? ሰንበት ትምህርት ቤት ውስጥ በነበርኩበት ጊዜ በጫማ ጥፊ ጴንጤዎችን ተማትቻለሁ። እንዴት ከነ ጫማ ቤተ መቅደስ ትገባለህ ብዬ ውጭ ጠብቄ በጫማ ጥፊ ጴንጤዎችን መትቻለሁ። ጴንጤ የሚባል ሰው ማየት አልፈልግም። ለምን? ከነበረኝ ለቤተ ክርስቲያን ቅናት የተነሳ፣ በቁራሽ እንጀራ ስሙን ያረከሱ ናቸው ስለተባሉ፣ መጽሐፍ ቅዱሴንም አንብቤ ስለማላውቅ ማለት ነው። ከነዛው መካከል ግን ጌታ አውጥቶ የቤቱ ሰራተኛ አደረገኝ። ከሳውል ጋር የነበሩ ሰዎች ድምፅ ይሰማሉ፣ ግን ምን እንደሆነ አላወቁም፣ ምን እንደሆነም አላዩም። ሳውል ግን ከጌታ ጋር ይነጋገራል። ሃሌሉያ! አይገርምም ወገኖች? እንዴት ነው ይሄ ጥሪ የገባን? እንዴት ነው ይሄ ምስጢር የተገለጠልን? ዛሬም እኮ ሞኝ የምንመስላቸው ሰዎች አሉ አይደለም? ጅልነት የሚመስላቸው ሰዎች ስለ መጽሐፍ ቅዱስ ስትነግሯቸው "Oh, that's old book" ይላሉ። Yes, it's the ancient book, but it have life in it። ህይወት ያለው ነው። መንፈስ ያለበት ቃል ነው። እግዚአብሔር የተባረከ ይሁን። ሳኦልና ጌታ ኢየሱስ ሲነጋገሩ ከእርሱ ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንንም ግን ሳያዩ እንደ ዲዳዎች ቆሙ ይላል። ሳኦል ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም አላየም። ልብ በሉ፣ እጁንም ይዘው እየመሩ ወደ ደማስቆ ወሰዱት።
ደማስቆ አስገቡት ይላል። ገና በር ላይ ነው። ወደ ደማስቆ ሳይገባ በፊት ነው ጌታ ያገኘው። አገቡት። ሳያይም 3 ቀን ኖረ፣ አልበላምም አልጠጣምም። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሃሌሉያ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም አለው ተነስተህ ቅን ወደሚባል መንገድ ሂድ፣ በይሁዳም ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት ምን ብሏል? አይቷል። ይገርማችሁ፣ ከእግዚአብሔር ጋር ስለተገናኘ፣ ከጌታ ጋር ስለተገናኘ አይኑ ላይ ቅርፊት ቢኖርበትም ራእይ ማየት ጀምሯል። ጌታ ስሙ የተባረከ ይሁን። ራእይ መመልከት ጀምሯል አሉ። በዚህን ጊዜ እንዲህ ያለው ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ብዙ ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። አያችሁ፣ pre-informed ስለሆነ ሐናንያ ጌታ የሚገልጥለትን ነገር እንኳን ማስተዋል አልቻለም። አንዳንድ ጊዜ pre-informed ሆነን የሰማናቸው ነገሮች የጌታን ሐሳብ እንኳን እንዳናስገባ obstacle ይሆናሉ። ራእይ ያያል፣ ይመለከታል እያለው ኧረ ይሄ ሰውዬ ብዙ ያሰቃየ ነውና እንዴት ነው ወደ እሱ የምትልከኝ ይለዋል። ቁጥር 15ን ተመልከቱ። ጌታም አለው ይህ በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ ሃሌሉያ የተመረጠ ዕቃ ነውና ሂድ። ጌታ ስሙ የተባረከ ይሁን። ለእኔ የተመረጠ ዕቃ ነውና ሂድ። ስለ ስሜ ስንት መከራ ሊቀበል እንደሚያስፈልገው እኔ ምን አደርገዋለሁ አለ፣ አመለክተዋለሁ። ክብር ለንጉሥ ይሁን። እኔ አመለክተዋለሁና ሂድ፣ ለእኔ የተመረጠ ዕቃ ነው አለ። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳኦል ሆይ፣ እርሱም ወንድሜ ሳኦል ሆይ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው። ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ፣ መብልም በልቶ በረታ። በደማስቆም ካሉት ደቀ መዛሙርት ጋር ጥቂት ቀን ምን አደረገ ይላል? ኖረ ይላል። ለእኔ የተመረጠ ዕቃ ነው። በነገስታትና በአለቆች በእስራኤል ልጆች ፊት ስሜን የሚሸከም ለእኔ የተመረጠ ዕቃ ነው። ወገኖቼ እግዚአብሔር ዛሬም ስሙን የሚሸከም፣ ለእርሱ የተመረጠ ዕቃ አድርጎ የሚጠቀምበት፣ ለብዙዎች መልእክተኛ አድርጎ የሚልከው ሰው ይፈልጋል። የእግዚአብሔር ዓይኖች ዛሬም በምድር ሁሉ ይመለከታሉ። ለራሱ የሚሆን ሰው ይፈልጋል እግዚአብሔር። እግዚአብሔር እንድንገኝለት እኔንም እናንተንም ይርዳን። እንጸልያለን።